ጤና ይስጥልን ክቡራን ተመልካቾቻችን፣ የእኛ ጊዜ የተሰኘው ፕሮግራማችን እንሆ ተጀምሯል። እንደተለመደው ሁሉ ዛሬም እንግዳ ይዘንላችሁ መጥተናል። በርካታ ኢትዮጵያውያን ሀገራዊ ጥሪውን ተከትሎ ወደ ሀገራቸው መጥተዋል። ወደ 2 ሚሊዮን የሚጠጉ ኢትዮጵያውያን ያንን ጥሪ ተቀብለው ከመጡ ኢትዮጵያውያን መካከል የእኛ ጊዜ እንግዳችን ዛሬ ትውልደ ኢትዮጵያዊቷ ሀና አዲሱ ናት። አብራችሁን ቆዩ። እንግዳዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ በማለት ለዚህ ለእኛ ቴሌቪዥንም ስለጋበዛችሁኝ በጣም አመሰግናለሁ።
እሺ እንግዲህ ሀና እንኳን ደህና መጣሽ። ኢትዮጵያ በርካታ ዜጎቿ ስለመጡ ደስ ብሏታል፣ እኛም ደስ ብሎናል። በዚሁ መልእክት ማስተላለፍ ፈልጋለሁኝ። እንግዲህ ጥሪውን ተከትሎ ከመጡት ኢትዮጵያውያን መካከል ነሽ አንቺ። በእርግጥ ቶሎ ቶሎ እንደምትመጪም ነግረሽኛል። ግን 18 ዓመታትን ያክል በውጭ ዓለም ነው ያሳለፍሽው። ኢትዮጵያውያን በውጭ ዓለም ህብረታችሁ ምን ይመስላል? ከሱን ጀምር።
ህብረቱ ጥሩ ነው። ያው እኔ ባለሁበት አካባቢ እንገናኛለን፣ እንሰባሰባለን። Community ውም ጥሩ ነው።
የት state ነው ያለሽው?
እኔ ዋና ከተማ ለንደን፣ ለንደን ብሪጅ ቅርቤ ነው ለኔ። ዌስት ሚኒስቴርም ዋናው area Zone 1 ይባላል። ዋናው ቦታ ላይ ነኝ።
እንግዲህ ወንድምሽ ገዛኸኝ ገብረ መስቀል ወይም በቅጽል ስሙ ጓዶቹ የአየር ወለድ አባል ነበር እና ነብሮ እያሉ ይጠሩት የነበረው ወንድምሽ ይህን ስርዓት አሁን ተገርስሶ በአዲስ ስርዓት የተተካውን ስርዓት ቀደም ብሎ የነበረውን የህወሓት አገዛዝ ከሚቃወሙ የኢትዮጵያ ውድ ልጆች መካከል አንዱ ነበረ። ደቡብ አፍሪካ ላይ በግፍ እንደተገደለም እናስታውሳለን። አሁን ላይ ኖሮ ቢያይ ኖሮ ብለሽ ትመኛለሽ ብዬ ተስፋ አድርጋለሁ። ሁላችንም የምንመኘው ነገር ስለነበር ምን አይነት አስተዋጽኦ ነበረው? ምን ይል ነበር ስለ ሀገሩ?
በጣም ስለ ሀገር መቼም እረፍት የለውም ማለት እኔ እንጃ ይከብዳል። በጣም በቃ በሀገር ጉዳይ አብሶ በተለይ በቃ በሀገር ጉዳይ ምንም እንቅልፍ የለውም። እንግዳ ሆነሽ እንኳን ሄደሽ አሁን እኔ ለመጀመሪያ ጊዜ 2016 ሄደን ነበረ እና ለ15 ቀን ሄደን ነበረ። ሁለት ቀን ነው በቃ ከኛ ጋር አብሮ የቆየው። በተረፈ በቃ ስብሰባ ነኝ ምናምን በቃ ሁሌ የቤት እንኳን እንግዶች መጥተው እኛን ሰላም ምናምን ብለው በሀገር ጉዳይ ነው ዙሪያ ጠረጴዛ ይዘው እና በቃ ያለው እንትን እኛ አሁን ሀገርን በሱ ነው እንትን ያለው አብሶ የባንዲራው ከሱ ህልፈት በኋላም በቃ ባንዲራ ሱሴ ነው ማለት ሁላ ቀላል ነው ይባላል። በጣም ከባድ ነው፣ ትርጉም አለው ደግሞ።
የሚታወቅ ነው ያደርግ የነበረው አስተዋጽኦ። ከግንቦት ሰባት ጋርም ብዙ ትግሎችን ያደርግ ነበረ። የግንቦት ሰባት አባልም ነበረ።
ያው በብዛት አስመራ ሁላ ለመሄድ ሁላ ዝግጅት ላይ እንደነበሩ አውቃለሁኝ። ግን ያው በአጋጣሚ በመሀል ባልታሰበ እና ባልታለመ ሌላው ቀርቶ ይሄ የአዲሱ መንግስት አመጣት በጣም ከተደሰተበት አንደኛው እሱ ነበር። ግን ያው 3 ወር ባልሞላ ጊዜ ውስጥ ያው የታቀደ የታለመ ነገር ስለሆነ ቢኖር በጣም ደስተኛ ነበርኩኝ። At least እንደው ለአንድ ሳምንት እንኳን ያቺ ባንዲራ እንኳን እኛ እንደተደሰትንበት እሱ ይዞት ሁልጊዜ ብታዩ በቃ ባንዲራ ከእጁ አይለይም እና ያቺን እንኳን ለአንድ ቀን በቃ ለአንድ ቀን እድሜ ያቺን ባንዲራ ይዞ ቢሞት ደስ ይለኝ ነበር። ግን ያው ከእግዚአብሔር ጋር የሚጣላ የለም።
እንዴት ነበር ያገዳደል ሁኔታው? እስኪ
ያገዳደል ሁኔታ ያው እኔ እንጃ በቃ በጣም ምንም ከባድ ነው። እኔ ራሴ ፌስቡክ ላይ ስንት ሰዓት ሙሉ ሳይ እያየውኝ እኔ እውነት አልመሰለኝም። ሰው RIP ምናምን እያለ ሲጽፍ ብዙ ጊዜ ይወራበታል እንደዛ እየተባለ ያው ካለውም ተሳትፎ አንጻር ብዙ ጊዜ እንትን ይባላል እና እኔ ያው በእኛ በእንግሊዝ አቆጣጠር ወደ ከቀኑ 10 ሰዓት ምናምን ላይ ነው ያየሁት ማለት እንዲህ ፌስቡክ ሳይ በብዛት የሱ ፎቶዎች ይከታተላሉና RIP RIP ይላል እና ያው አንዳንዴ እንትን የሚልሽ ነገር አለ አይደለ? ዝም ብዬ አልፋለሁ። መስመር ላይ ሳይ ደግሞ still እስከዛ ሰዓት ድረስ መስመር ላይ እንዳለ ያሳያል። ከዛ ወደ 11 ሰዓት ምናምን ላይ ነው ከሀገር ቤት ተደውሎ እንዴ ምንድን ነው ነገሩ ምናምን ሲሉኝ፣ አይ እኔ ምንም የሰማሁት ምንድን ነው ስል እንደዚያ አይ ውሸት ነው ከዚህ በፊትም እንደዚህ ብለው ነበረ፣ አይ አይመስሉኝም ምናምን ሲሉኝ ከዛ በኋላ ነው የባነንኩት። ከዛ ብደውል ብደውል ማንም በቃ አንድ ሰው የሚያነሳ የሚመልስ ስልክ የለም። ከ4 ሰዓት ነው ከ5 ሰዓት በኋላ ነው በቃ የእውነተኛ አዎ ሞቷል የሚለው የሰማሁት።
እንዴት ነበረ የተገደለበት ሁኔታ ምን ይመስል ነበር? እንግዲህ ከቅርብ ሰዎቹ ታረጋግጫለሽ መቼም አይደል?
በቃ ይሄ ስልሽ ብዙ ነው የሚወራው። ማንንም ማመን አትችይም። ማን ግን ይሄ በቃ በስነ ስርዓት የተቀነባበረ ፕላን ተደርጎ በስነ ስርዓት ስራ ውሎ ሱቅ ዘግቶ በአካባቢው በዛ ሰዓት ማንም የለም። ካሜራ አለ መንገዱ ላይ። እኔ ከአንዴም ሶስቴ ሳውዝ አፍሪካ ላይ ሄጃለሁ። ቦታው ላይ ካሜራ አለ። ከዛ ካሜራ ላይ እንኳን ማውጣት ይቻላል የእውነት ከታሰበ ፍትህ ካለ ማለት ነው። ግን በዛ ሰዓት እሱ ስራ ጨርሶ መኪና እስኪመጣለት እየጠበቀ ነበረ። እዛ ቁጭ ብሎ ስልኩን እያየ ነው እንትን ብለውት የሄዱት እና ከባድ ነው። ስለሱ መግለጽ በጣም ይከብዳል።
ወደ ሀገሩ መጥቶ እንኳን እንዲቀበር የሆነበት ሁኔታ አልነበረም በሰዓቱ።
ወደ ሀገሩ እንኳን መጥቶ እንዲቀበር ይቻል ነበር፣ ግን እኛን አሳመኑን። እኔ specially እኔን እናቴን ያው እሱ ይላል ለዚህ መንግስት አይደለም ነፍሴን ሬሳዬን አልሰጥም የሚል አባባል ነበረው። ግን በዛ ሰዓት እኛም ያው አይገባም እንደዚህ ነው እሱ እንደዚህ ይል ነበረ ቃሉን እናክብርለት ምናምን ብለው እንትን አሉን እንጂ ያለው መንግስትም በዛ ሰዓት ሬሳ አታስገቡ አይልም ነበረ። ግን እኛ እስቲ ልጆቹም እዛ ስላሉ at least ሀገር እስኪረጋጋ ነፃ እስኪ እንደ ልብም እንዲሆን ብለን እሺ አልን። ግን አሁን ያለው ነገር በጣም complicated የሆነ ነገር ነው። እንዳውም እሺ ለምነው እዚህ ይቀበርና አገር ሰላም ሲሆን በደንብ በክብር እናስገባዋለን። እኔ እንዳውም መንግስት ለሁሉም ሰው ጥሪ አቅርቦ ሲገባ ጓደኞቹ ጥለውት ይገባሉ የሚል እንትን የለኝም ነበረ። ግን በዛ በጣም heart break ነው ይለው እንኳን እኛ አይደለም ማንም የሚያውቀው ሰው በጣም። እና አሁንም ምንም ስለሱ ጉዳይ የሚያወራ የለም። Case ኡ ምን ይድረስ ምን ይድረስ ምንም ነገር የለም። እኔ አሁንም በቃ ለመንግስትም እንዲረዳን የምፈልገው ምንም አንፈልግም። ካሳ ስጡን አንልም፣ ገንዘብ ስጡን አንልም፣ ቤት ስሩልን እሱ ለሀገር ስለተሟተ አንልም። ማንም ይሞታል። ከሱ በኋላ ብዙ ህዝብ ሞቷል። ብዙ እሱ በክብር ተቀብሯል። ምንም ችግር የለውም። አይሞትም አይባልም። ግን ይሄ ልጅ ለሀገር በጣም መስዋዕት ሆኗል። ለቤተሰቡ ልጆቹን ብዙ ነገር በቃ ብዙ ነገሩን ትቶ ለሀገር ሞቷል። በዛ ላይ ደግሞ በየግፍ አገዳደል ነው የተገደለው። ሌላ ቢቀር በሰው ሀገር ላይ መቅረት የለበትም። ስንኖር ኢትዮጵያዊ ሲሞት ደቡብ አፍሪካዊ መሆን የለበትም። ስለዚህ ለሀገር መስዋዕት እንደሆነ ተቆጥሮ መንግስት ይህንን ነገር ትኩረት ሰጥቶት በክብር ወደ ሀገሩ እንዲመልስልን እፈልጋለሁ። የኔም የቤተሰቦችም ብሎም ያ የአብሮ አደግ የሰፈር ሰው እኔ እንኳን ቀብሬዋለሁ፣ ግን still አልወጣልኝም። ለቅሶ የሚያምረው በሀገር ነው። ወንድሞች እህቶቹ አላለቀሱም። ለምን ይመጣል ተብሎ ሁሉም ሀዘኑ በውስጡ ነው እና እናቴ እድር እንኳን አልተቀመጠችም የልጅ አስከሬን ይመጣል ብላ እና ለእሷ ከባድ ነው። አሁን እሱ ካረፈ በኋላ በጣም ብዙ ለውጥ አላት። በሽተኛ ሆናለች፣ ምን ሆናለች። ብዙ ቃል ተገብቶልን ነበረ፣ ብዙ ብዙ ነገር ግን የለም በቃ።
ማን ነው ቃል የገባላችሁ?
ያው ጓደኞቹ ስም መጥራት አያስፈልግም፣ ግን በጣም ብዙ ነገር ብዙ ነገር ተወርቶ ነበረ።
የትግል አጋሮቹ ማለት ነው።
No የትግል አጋሮቹማ ቢሆኑ እስካሁን የት በደረሰ ነበረ። ያው እዛ ሳውዝ አፍሪካ ላይ የነበሩት ጓደኞቹ ብዙ promise ተገብቶ ነበረ፣ ግን ያው ምንም ነገር የለም። ስለ ገዛኸኝ እንደውም አሁን በቃ ማንም የሚያወራ የለም።
እንግዲህ በርካታ ኢትዮጵያውያን በየአቅጣጫው ነው መስዋዕትነት የከፈሉት ለዚህ ለውጥ መምጣት። ከነሱ መካከል አንዱ ነው ወንድምሽ ገዛኸኝ። ዋጋ ከከፈሉና የትም ቢሆን ስማቸው ሊነሳ ከሚገባቸው ሰዎች መሀልም ነው። እንደሱ ነው የምናምነው። እና እንደው ባንዲራውን ስታይ፣ ብዙ የትግል አጋሮቹ መምጣታቸውን ስታይ፣ ጥሪው ሲደረግ በህይወት ነበረ እሱ?
የመጀመሪያው no እሱ በቃ ልክ ያው ዶክተር አብይ እንደመጣ ለውጡ እንደመጣ በቃ የካቲት ስትመት ለውጡ ተሰምቶ እሱ መጋቢት ላይ ነው የተገደለው፣ መጋቢት 13። እና በቃ በጣም በዶክተር አብይ መምጣት በጣም ደስተኛ፣ በጣም አሁን የመንግስት እንኳን ጥሪ ቢያደርግልኝ እገባለሁ ባለኝ ሙያ አየር ወለድ ነው። በጣም የታወቀ ጎበዝ ጀግና ነበረ እና መንግስት እንኳን ቢጠራኝ አሁን እገባለሁ ብሎ የሚያለም መስዋዕት ለመክፈል የሚጓጓ ነበረ። ግን ያው ህልሙን አስቀርተውታል።
በርካታ ኢትዮጵያውያን ናቸው በየአቅጣጫው እየተሰዉ ያሉት ለሀገራቸው። እሱም ከተሰዉት መካከል ነው። ግን እንደው አሁን ተሰብስበው መተው ብዙዎች አይደለም ለሀገር ነፃነት የታገሉ ይቅርና ሀገር እንድጠፋም ትግል ሲያደርጉ የነበሩ፣ በጥፋት ውስጥ ተሳትፈው በእስር ላይ የነበሩ አሁን በነፃነት ሲንቀሳቀሱ እያየን ነውና በተለይ አሁን ካለው ወቅታዊ ሁኔታ ጋር ተያይዞ ብዙ ኢትዮጵያውያን ወደ ሀገር መጥተው የሀገራቸውን ጥሪ አክብረው ወደ ሀገር መጥተው ባለበት ሁኔታ ሀገርን ለማጥፋት ይረባረቡ ከነበሩት ወገን የሆኑ እስረኞች ሲለቀቁ እንደ አንድ ኢትዮጵያዊ ወይም እንደ አንድ ዲያስፖራ የተሰማሽ ስሜት ምንድን ነው?
በጣም
የገዛኸኝ እህት መሆንም ስሜቱን ከፍ ያደርገዋል ብዬ አስባለሁ።
አዎ በጣም ስልሽ ቢኖርና እቺን ቀን ቢያየው በጣም ደስ ይለኝ ነበር። እንዳው መንግስት የቀድሞ ሰራዊት ምናምን ብሎ ሲጠራ አንደኛ ዘሎ የሚገባ እሱ ይመስለኝ ነበረ። እና ቢኖር በቃ ባለው ሙያ ምን ያህል እንደሚሰራበት እና ደግሞ በቃ ለባንዲራው ያለው ፍቅር ከምንም በላይ ለባንዲራው ያለው ፍቅር ልዩ ነበር። እና አሁን ብዙ ሰዎች ምህረት ተደርጎላቸው በሀገር በነፃነት ሲገቡ እነሱ ደግሞ ድል የሰሩት ያው ብዙ ከሱ በኋላም ብዙ ትልልቅ ነገር የሰሩ ሰዎች ሞተዋል። ግን እቺን በቃ እቺን ጊዜ እንኳን አይተው የአንድ ቀን እድሜ ሰጥቷቸው ቢሞቱ ጥሩ ነበር ብዬ አስባለሁ። ያው በጣም ምንም ማድረግ አንችልም እና እንደ እንትን በጣም ይቆጨኛል እቺ ይሄንን ጊዜ አለማየቱ። እሱ ከሞተ በኋላ እኔ ብዙ ሰዎች አውቄያለሁ፣ በጣም በጣም ብዙና ምንም ችግር የለ ከጎናችሁ እንረዳችኋለን፣ በውስጥ መስመር የሚያናግሩኝ ሰዎች አሉ። እና በቃ በጣም የሚቆጩ አሉ። ልክ እንደኛ እንደ ቤተሰቡ ነው። Specially ፌስቡክ ላይ በቀን ሶስት ሰው ሁለት ሰው ሳያነሳው ውሎ አያድርም። እና አዎ እስካሁን ድረስ በቃ ምን ያህል መወደድ እንዳለው ከሱ አልፎ ለእኛ ክብር ሆኖናል ስልሽ በቃ በጀግንነት ስትጠሪ ትኮሪያለሽ።
እስካሁን ድረስ።
እኔ አሁን ምንም እንኳን እንደዚህ ሚዲያ ፊት ወጥቼ ልቅርና ከየሱ ሞት ነው እንደዚህ በቃ ገፍትሬ እንደወጣ ያደረገኝ በሀገር ጉዳይም ሆነ በተለይ በባንዲራ በቃ እኔ እንጃ።
በተለይ አሁን ብዙ ዲያስፖራዎች ወደ ሀገራችሁ የመጣችሁት የሀገራችሁን ጥሪ ተቀብላችሁ ነው እና ጥሪውን ስትቀበሉ የነበረው ስርዓት በማክተሙ ደስታም ጭምር ነው። በዛ ላይ ደግሞ የውጭው ዓለም ሚዲያ ኢትዮጵያ ላይ እየሰራ ያለ ፕሮፓጋንዳ የሚታወቅ ነው።
በጣም
ሀገራችን ሰላም መሆኗን ለማሳየትም ጭምር ነው የመጣችሁት እና ያንን ስርዓት ያቀነቅኑ የነበሩ ደግሞ አሁን በነፃነት ሲንቀሳቀሱ እንደ አንድ ኢትዮጵያዊት ምን ተሰምቶሻል የሚለውንም አያይዤ ልጠይቅሽ እስኪ።
አዎ በሚገባ በጣም ደስ ይላል ስልሽ ሀገር ነፃ ወጥታ ማየት እኮ ቀላል ነገር አይደለም። Specially ያጣነውን ነገር መልሰሽ ስታገኙ በቃ በሁሉም ነገር መግባት ያልቻለው ሰው ደስ ብሎት አሁን በጣም በጣም ብዙ ሰው ይመጣል። አሁን እኔ ለምሳሌ ጥምቀት ላይ ገና ላከብር ሄጄ ነበርና በጣም ብዙ ሰው በአይን የማውቀው ሰው በጣም ብዙ ሰው አይቻለሁ። የሀገር ፍቅር ምን ያህል እንደሆነ ስላለሽ ስለሌለሽ አይደለም፣ ግን እኔ ሀገር ከምንም በቃ ስላለሽ አይደለም፣ ባይኖርሽም እኛ አየራችን አፈራችን በቃ ከነ ድህነቱ ሀገራችን ኩራታችን ናት። እና በተደረገው ጥሪም በጣም ደስተኛ ነን። እና ከሀገር በላይ ደግሞ ምንም ነገር የለም። የሰው ሀገር ትኖሪበታለሽ እንጂ እንትን አትይበት። ምንም ብታገኝም ብትይም ኖሮሽ ቤትሽ መጥቶ የሚበላ አታገኝም። ሀገር ላይ ግን ቡና ጠጡ ብትይ ጎረቤቱ ምኑ እና አሁንም እኔ ለወደፊትም በቃ ሀገራችን ሰላሟ ወርዶ በውጭ ሀገር የምናየው ሰላም በቃ እኛ ሀገር ሰፍኖ ደሃ ምን ሀብታም ሳይባል በቃ ሁሉም በአንድ እኩል የሚኖርበት መቼ ነው ብዬ ነው የማስበው።
እንዲህ ስትሰባሰቡ ኢትዮጵያውያን በሌላው ዓለም ያላችሁ ስሜት ምንድን ነው? በተለይ አረንጓዴ፣ ቢጫ ቀዩን ስታዩ፣ ባንዲራችሁን ስታዩ ያለው ስሜት፣ በተለይ ከገዛኸኝ ሞት በኋላ ብዙ መድረኮች ላይ ተሳታፊ እንደሆንሽ ስትነግሪኝ ነበረ እና እንደው ያለው መተባበር ስሜቱን እንዴት ትገልጫዋለሽ?
በጣም በቃ በሀገር ጉዳይ ደስ ይልሻል። ከሀገር በላይ ምንም እኮ የለም። የምትኮሪው ሀገር ነው። At least በቃ ኢትዮጵያ ሲባል እኮ በቃ የሆነ ገነት ውስጥ ያለሽ ነው የሚመስለው። ምንም ያ ድህነታችን አይታይሽ። በቃ ኢትዮጵያ ድሮ ገናና ነበረች፣ አሁንም ትሆናለች ወደፊት። በዘፈኑም በምንም ትሰሚያለሽ። ግን አንድ ቀን የተባለው ነገር አይቀርም። በዛ ተስፋ አለን። ሁሌ እንደዚህ ሆነን አንቀርም።
የገዛኸኝን የፖለቲካ ተሳትፎ በዚህ መልኩ አየነው። ለቤቱ ሁለተኛ ልጅ ነው።
አዎ
እንግዲህ ከሴቶች የመጀመሪያ ልጅ እንደሆንሽ ነግረሽኛል። አምስተኛ የቤቱ ልጅ። ያላችሁ ቅርበት ምን አይነት ነው? ለቤቱስ ምን አይነት ልጅ ነበረ? በቤተሰብ ውስጥ እንዴት ይገለጻል ገዛኸኝ?
በጣም ገዛኸኝ ያው እኛ ትልቅ ወንድሜ ወሎ ነው የሚኖረው፣ ከኛ ጋር አብሮን አላደገም። ግን ገዛኸኝ እኛን ከኔ በላይ ያሉትንም በታች ያሉትንም ያሳደገው እሱ ነው። በጣም በቃ ለቤቱ ምሰሶ ማለት ነው።
እኔ አብዛኛውን የሚቆጨኝ በቃ የእሱን ውለታ ሳንከፍል የሚለው በጣም emotional ም ያደርገኛል። እና ገዛኝ በጣም ለቤተሰብ ብቻ ሳይሆን በቃ ለማንም የልጅ አዋቂ ነበረ በጣም። እና እኔንም ለዛሬ በቃ ለዛሬ እንዲቀብርር ብዬ ኮርቼ እሱ በሳውዝ አፍሪካ ላይ ቀበቶ ሸጦ ነው እኔን እንግሊዝ ሀገር የላከኝ። ለእሱ ግን ምንም እንደ ጓደኞቹ እንኳን ያማረ መኪና አልነዳም፣ ጥሩ ቤት አልኖረም። አንድ ቀን እንደ ሰው ኮርቶ ወይ የሆነ በቃ ደህና ነገሩን ባየው ደስ ይለኝ ነበረ። ምኞትም ነበረኝ እኔ ወዳለሁበት ጋር invite አድርጌው ደግሞም በቃ በደረሰበት ሰዓት ነው ያጣሁት። ግን ምንም ማድረግ አልችልም። ግን አሁን እኔ በቃ ትልቅ አላማ አለኝ። በቃ ያሰብኩ የማስበው ነገር አለ። መቼም ስሙ እንዲጠፋ ስሙ እንዲረሳ አልፈልግም። ከተሳካልኝ አቅም በቃ እግዚአብሔርም ከፈቀደልኝ የማስበው ነገር አለ። ከተሳካ በስሙ የሆነ ነገር አንድ ልጅ የሚሆን ሁለት ልጅ በቃ በስሙ የሆነ አንድ ነገር አድርጌ እንትን እላለሁኝ ብዬ የማስበው ነገር አለ። ሰው ያስባል፣ እግዚአብሔር ነው የሚያስበው።
እውነት ነው። ደግሞ ለሀገሩ ዋጋ ከፍሎ ያለፈ ሰው ነው።
በጣም
ለቤተሰቡ ብቻ ሳይሆን ለሀገሩም ዋጋ ከፍሎ ያለፈ ሰው ስለሆነ
ስልሽ አሁን በጣም ብዙ እኔ ባለሁበት ለንደን እንኳን በቃ የነብሮት ምናምን የሚል በቃ ብዙ የሚያከብሩኝ በጣም በቃ ባየሁት እንደዚህ ጥሪ ቦታ ሲሄድ ምናምን ክብር ምናምን ሲሰጥሽ ያስደስትሻል። ግን ያ ለእኔ ሳይሆን ለሱ ነበር የሚገባው።
1983 ይሄኛው ስርዓት ሲያበቃ፣ የደርግ ስርዓት ሲያበቃ የኢህአዴግ ስርዓት ሲተካ፣ የአየር ወለድ ሲበተን ከተበተኑት መካከል ነው ነብሮ ማለት። እንግዲህ በርካታ የእሱ ጓዶች በተለያዩ ዓለማት እንደሚኖሩ እናውቃለን።
አዎ
እነሱ ናቸው እዛ ከአንቺ ጋራ ተባብረው እንደዚህ አይነት መድረክ ላይ የሚጋብዙሽ ወይስ የኢትዮጵያ community ዎች ናቸው?
አሉ አንዳንድ አሁን አገር ወዳድ ልጆች አሉ። በብዛት አሁን እኔ የቀብሩ ጊዜ ሳውዝ አፍሪካ በሄድኩ ጊዜ የሰፈር ልጆችም አሉ ለንደን ላይ እና በቃ ያልጠበቅኩትን ነገር በደንብ ዝግጅት አዘጋጅተው ለአርባው ማለት ነው። እና በጣም ትልልቅ ሰዎች እኔ በቃ ያው መግለጽ ከምትችው በላይ በጣም ትልልቅ ሰዎች እና በደንብ አክብረውት ምን ብለውት በቃ እና አሁን ከዛ በኋላ የሆነ መድረክ ምንም ሲኖር በቃ ቅድሚያ ለነብሮት ምናምን መባሉ ያ በቃ ከአንድ እስከ እንደዚህ አይነት ነገር በማግኘትሽ ደስ ይላል። ግን በህይወት ኖሮ ቢሆን ኖሮ ደግሞ የሚለው ነገር እንትን ይላል። ግን ያው የእግዚአብሔር ፈቃድ ስለሆነ ምን ምን ማድረግ አትችይም። በአንድ በኩል ብትደሰቺ ያው ያለመኖሩ ግን ሁሌ እንትን ይላል፣ ያማል።
ተወልዳችሁ ያደጋችሁት እዚሁ አዲስ አበባ ነው?
አዎ ተወልደን ያደግነው ኮሪያ ሰፈር ይባላል። ያው ኮሪያ ሰፈርም በብዛት ያውቁታል፣ የወታደር ሰፈር ነው እና በዛ አካባቢ ነው ያደግነው።
የወታደር ልጆች ናችሁ ወይስ እንዴት ነው?
የወታደር ልጆች አይደለንም፣ ግን ያው ጎረቤት አካባቢ እንዳለ ወታደርም ግቢ ምናምን ነበርና ያው ከጃል ሜዳ ጀምሮ የኮሪያ ሰፈር ነው የሚባለው።
በወታደር ሰፈር ማደግ በተለይ ደግሞ እዛ አካባቢ በርካታ ወታደሮች እንደሚኖሩ ይታወቃል እና የወታደር ልጆችም ብዙ ናቸው። ከነሱ ጋር ማደግ ሰፈር ውስጥ የነበረው ሁኔታን እንዴት ታስታውሻለሽ? የልጅነት ጊዜያችሁን እስኪ አስታውሽኝ።
በተለይ ያው የኛ ሰፈር ሲጀመር O6 ነው የሚባለው በቅጽል ስም ማለት ነው። እና በጣም የፍቅር ሰው ይሄ አንቺ የለሽም የለም የሚባል በቃ በፍቅር ማለት በፍቅር ያደግን አንድ ቤት ከሌለ አንድ ቤት በልተን ጠጥተን እና በቃ ተሳስቦ ተቻችሎ የሚያድር ሰፈር ነው። እንደዚህ ከውጭም ስትመጪ ተሰባስቦ ምናምን በቃ ያለው atmosphere በጣም ደስ ይላል።
ይሄ የእርስ በርስ ግንኙነቱ ማህበራዊነቱ ከፍ ያለ አካባቢ ነው።
በጣም በተለይ በሀዘን በደስታ ደስታ ደስታ ነው። በተለይ በሀዘን አሁን እሱ የሞተ ጊዜ በቃ በጣም ልዩ ነበረ። በቃ እኔ እንጃ መግለጽ ያቅትሻል። እኔ አሁን አንዳንዴ በቃ ሞቱንም ማመን ያቅትሻል። በሳውዝ አፍሪካም የተደረገው በሀገር ውስጥም የተደረገው በዓለም ላይ በዩ እና እንደውም በዚህ አጋጣሚ በቃ በዓለም ላይ ያለ የኢትዮጵያ ሕዝብ specially አገር ወዳዶች እኔ በቃ ምን አይነት ምስጋና እንደማቀርብ ግራ ይገባኛል። የሳውዝ አፍሪካን ታዩ በቃ ከትልቅ እስከ ትንሽ ከ40ው እስኪወጣ ድረስ አንድ ቀን ሳይለዩ ከቤተሰብ ጋር ብዙ መስዋዕት ከፍሏል። በጣም በገንዘብ፣ በጉልበት፣ በሁሉ ነገር። ግን ትንሽ የሚያዘኑበትም ነገር አለ ሳውዝ አፍሪካ ላይ እስካሁን ድረስ አስከሬኑ እዛ በመቅረቱ እና ምንም አይነት ነገር ጉዳዩን የያዙት ሰዎች መልስ ባለመስጠታቸው ብዙ አዝኖ መናገር የማይቻልበት ሀገር ላይ ነው። ብትናገሪ እንትን ስላለ በጣም ብዙ ያዘኑ ልጆች አሉ። በሄድኩ ቁጥር ሁሉም አንገቱን ደፍቶ ነው የማገኘው። አሁን ከ5 ቀንም በፊት ሳውዝ አፍሪካ ላይ ነበርኩኝ። ያው ያለው ድባብ ምንም በቃ ከተማዋን ስታዩ ጆሃንስበርግ ጂፒ ይባላል ገዛኝ የሚሰራበት የነበረው፣ በቃ ስትጠይቅ ከገዛኝ በኋላ እኮ ጂፒ ያስጠላል ነው የሚሉት።
የትምህርት ቤት ቆይታችሁስ ምን ይመስል ነበረ? በተለይ አንቺ በጣም ትንሽ ብትሆኝም እሱ ከፍ ብሎ እንዳሳደጋችሁ እየነገርሽኝ ነበር እና የትምህርት ቤት ቆይታችሁ ምን ይመስል ነበረ?
ትምህርት ቤት እኔ እሱና አንድ ወንድሜ ቀበና ደጃች ይልማ የሚባል ትምህርት ቤት ነው የተማርነው። እስከ 8 የተማረ ይመስለኛል ገዛኝ።
አንድ ትምህርት ቤት ነው የተማራችሁት?
አንድ ትምህርት ቤት ነው። ያው የከሳትና የጠዋት አይደል ፈረቃው። እኔ የከሳት ነበርኩ መሰለኝ። አዎ፣ ከ1 እስከ 6 እዛ ነው የተማርኩት እኔ እና ገዛኝም ከ1 እስከ 8 የተማረ ይመስለኛል ቀበና ትምህርት ቤት።
የማትረሺው ትውስታ ይኖር ይሆን ትምህርት ቤት ውስጥ የምታስታውሽው? ከወንድምሽ ጋር ባያያዝም እንደው የትምህርት ቤት የልጅነት ትውስታዬ ብለሽ የምታነሺው?
ለእኔ ብዙ ትምህርት ቤት ነው የተማርኩትኝ። ቀበና ተምሬያለሁ። እንደገና ራስ ሙሉጌታ ተምሬያለሁኝ። በላይ ዘለቀ ከሁሉም በቃ ቴሜስ በጣም እንጦጦ አጠቃላይ እዛ ተምሬያለሁ። 9ኛ ክፍል 9 ሳልጨርስ ነው ወደ ውጭ የሄድኩትኝ እና ቴሜስ እየተማርኩኝ እንደገባን ነውና እንደዚህ እረፍት ላይ ወጥተን ይመስለኛል እና ልጆች አሉ እንደዚህ ብይ እየተጫወቱ እነሱን እያየን የእረፍት እንትን ደውልን አልሰማንም እና ዩኒቲ ደር ነው የሚባለው እነዚህ ከእረፍት በኋላ እንትን የሚያስገቡት ተቆጣጣሪዎቹ እነሱ ይዘውን ደግሞ በዘንድሮ የሴት ብይ ተጫዋች መጣብን ብለው በሱ አምስት አምስት የተመታ ነው ትዝ ይለኛል። እኔ ቆሜ ተመልካች ነበርኩኝ፣ ጨዋታውንም አልችለውም ነበረ፣ ግን ከጓደኞቼ ጋር ነበርና እሱን አስታውሳለሁ።
እንግዲህ ወጣትነትሽን አብዛኛውን ጊዜ ያሳለፍሽው በምዕራቡ ዓለም እንግሊዝ፣ ከዛ በፊት ደግሞ ባህሬን ብዙ ቦታዎች ላይ እንደነበርሽ ነግረሽኛል።
ባህሬን ነበርኩኝ።
እና ወጣትነትና የአውሮፓ ኑሮ የውጭው ዓለም ኑሮ ምን ይመስል ነበረ? እንዴት አለፍሽው?
በአሁኑ ጊዜና የበፊቱን ስታስተያዩ እኛ ምንም በቃ የልጅነት ጊዜን አልተጠቀምኩበትም እላለሁ። የአሁኑና ያለውን generation ስታይ እኛ በቃ በስራ በእንትን ያሳለፍነው።
ባህሬን ምን ያክል ዓመት ኖርሽ?
ባህሬን ለ5 አመት 5 አመት ያህል ሰርቻለሁ እና የምሰራባቸው ሰዎች ናቸው ቪዛ አሰርተውልኝ ወደ እንግሊዝ የመጣሁትኝ። ለአንድ ወር ኢትዮጵያ ቆይቼ ያው በህጋዊ በቪዛ ነው የሄድኩትኝ ወደ እንግሊዝ ሀገር።
ከእንግሊዝ በኋላስ?
ከእንግሊዝ ያው እዛው ነው በቃ መኖሪያም ያው እስካሁንም ያው እንግሊዝ ነኝ።
እስካሁንም እዛው ነሽ? ኢትዮጵያን እንግዲህ በተለያዩ ጊዜያቶች እየተመላለሽ እያየሻት ነው። በየጊዜው ስትመጪ የምታያቸው ለውጦች ምን አይነት ናቸው?
ያው ብዙ ደስ የሚል ነገር አለ፣ የሚቀረውም ብዙ ነገር አለ። ያው በአንድ የሚሆን ነገር የለም። ግን ያው ለሀገራችን ደግሞ እኛ አድርጉ ከተባለን ወደኋላ አንልም። ሀገራችን ውጭ የምናየው ነገር ሆኖልን እንድናይ እንፈልጋለን። ስራ አጡ ስራ እንዲኖረው፣ መንገድ ላይ ያለው ቤት እንዲኖረው፣ በቃ ሁሉም እኩል ሆኖ እንዲኖር እንፈልጋለን።
እንግዲህ አንቺ አሁን የልጆች እናት መሆንሽን ነግረሽኛል። በአውሮፓ ሀገር ልጆችን ማሳደግ በተለይ ኢትዮጵያዊነትን ለምደው እንዲያድጉ ማድረግ በጣም ብዙ ሰዎች የሚቸገሩበት ነገር እንደሆነ እንሰማለን። እንዴት ነው እሱ ልጆችን ማሳደግ በአውሮፓ?
ያው እርግጥ ነው ይከብዳል፣ ግን ያው የራስሽ ጠንካራነት ይወስነዋል። እኔ ያው አረብ ሀገር ስኖር እንግዲህ ልጆች እንደ ሁለት ልጅ አሳድጌያለሁ እና ያ experience ሆኖኛል ብዬ አስባለሁ። አራት ልጆች አሉኝ። ብዙም እኔ እንትን የማማርረው ነገር የለኝም። እግዚአብሔር የተመሰገነ ይሁን። ጤነኛ ልጆች አሉኝ። አገራቸውን ይወዳሉ። ሲጠየቁ እንኳን "Where are from?" ሲሉ "I'm from Ethiopia" ነው የሚሉት እና ያ በጣም ያስደስተኛል። እና የራስሽ ተጽዕኖ ያስፈልገዋል ለዛ።
ቋንቋ እንዲለምዱ የምታደርጊው ጥረት አለ?
ቋንቋ እንዲለምዱ ታደርጊያለሽ፣ ግን ያው ይሰማሉ ብዙም ባይናገሩ፣ ግን ለሀገራቸው ያላቸው ፍቅር አሁን ሌላ ሀገር ከሚሄዱ ጠብቀው ወደዚህ ኢትዮጵያ ቢመጡ ነው ደስ የሚላቸው እና አንድ ሶስቴ መጥተዋል። አሁን ያው በኮቪድ ምክንያት ነው እንጂ last year ም ልንመጣ አስበን ነበረ። እግዚአብሔር ከፈቀደ ደግሞ በዚህም summer እንመጣለን ብለን እናስባለን።
እንግዲህ እዛ ያሉ የአውሮፓ ሀገር ያሉ ኢትዮጵያውያን ልጆቻቸውን ከአውሮፓ ልጆች ጋር ተቀላቅለው ነው የሚማሩት፣ የሚያድጉት። በጠቅላላ ሕይወታቸው የአውሮፓውያንን ቅርጽ የያዘ ነው የሚሆነው እና እንዴት ነው ባህላቸውን ወደዚህ ከማምጣት በተጨማሪ እዛው ባሉበት ሆነው ባህላቸውን እያወቁ እንዲያድጉ የምታደርጉት ጥረት ይኖር ይሆን?
አለ፣ ቤተ ክርስቲያን ይማራሉ፣ community ም አለ። ያው ብዙም ብዙም ባይባል አለ፣ የኢትዮጵያ community አለ። ያው እንደ ትንሽ ያው ትንሽ የመንገዱ ርቀት ምናምን ምናምን ካልሆነ በስተቀር እንደ አቅም አለ፣ community ም አለ። ያው የአበሻ ልጅም ከአበሻ ልጅ ጋር ይገናኛል፣ ጓደኛ አብሶ ይሄ ጭቃ ማብካቱ ምናምን፣ ይሄ ሱቅ መላላክ ምናምን፣ እዛ ያው ሱቅ እንደ ልብ አይወጡም ካለውም ከእንትኑ አንጻር፣ ከ weather ኡም ከምኑም አንጻር አብዛኛውን ጊዜ ያው ቤት ውስጥ ነው የሚያሳልፉት ትምህርት ቤት ከሲሄዱ እና ያው summer ላይ ሲሆን በዛች ጊዜ ነው ወደ ውጭ እንደ ልብ የሚጫወቱት ምናምን። ግን holiday እዚህ መጥተው ይህ በቃ ሱቅ ማስቲካ፣ ከረሜላ ምናምን እሱ በጣም ከሚወዱት አንዱ ነገር። ይሄ አብሶ ከጎረቤት ጋር የኛውን family በእነሱ age ስለሆኑ የእህቶቼ ልጆችም የወንድሞቼ ልጆችም በእነሱ እንትን ስላሉ አሁን South Africa ም ሶስት ሄደዋል። ግን ከ South Africa የኢትዮጵያውን እንትን ይወዱታል።
አንቺ ባደግሽበት ዘመንና አሁን ያለው ዘመን ብዙ ልዩነቶች አሉ። ኢትዮጵያ ውስጥ ያሉትን ልጆችም ስታስተውይ ምንድን ነው እሱ የሚታይሽ ነገር?
ብዙ ልዩነት አለ። ያው እኛ ያደግንበት እና አሁን ያለው ትንሽ ለየት ይላል። እኛ በጭቃ ኳስ ምንም ሁሉን ነገር በጭቃ በራሳችን ሰርተን ነው። ኳስም በካልሲ ተሰፍቶ ምናምን። አሁን ግን ሁሉ የተገዛ ነገር ነው። ያያት ብዙ ለውጥ አለው። እኛ at least እንደ art ም እኮ እንሞክራለን። ስኒም ድስትም ነገር ምናምን እየሰራን በራሳችን ያ መጥፋቱ ትንሽ እንትን ይላል።
በጭቃ? ወጣትነትሽን እንግዲህ አውሮፓ ውስጥ ነው ያሳለፍሽው። ትዳርም እዛው ነው የተመሰረተው፣ ልጆችም የተወለዱት እዛው ነው። እንዴት ነበረ የፍቅር ህይወት ከስራ ጋርና ከሀገር ወጥቶ ምን ይመስል ነበር?
ስራ እንኳን ብዙ አልሰራውኝም። 4 ዓመት ያህል child care ተምሬያለሁኝ። ከዛ በኋላ ያው ከባለቤቴ ጋር ተዋወቅን። አብዛኛውን ጊዜ ያው ልጆቼን ነው ያሳደግኩትኝ እና እንደ አጋጣሚ ያው ወንድሜ ሲያርፍ በሱ ምክንያት መጥቼ ያው ብዙ ነገር እዛ affect አደረገብኝና ከዛ ቀጥታ ወደ ስራ ገባሁኝ። አሁን እየሰራሁ ነኝ፣ በስራ ላይ ይገኛለሁ እንጂ በአብዛኛውን ጊዜ በቃ ልጆቼን ነበር look after የማደርገው። አሁን ስላደጉም በቃ ብሰራም የሚጎዳኝ ነገር የለም። ስትሰሪ ደግሞ ያው ለውጥ አለ። መንግስትም ምንም እንደ ልብም ያው አሁን ስለምሰራ ነው የመጣሁትኝ በ holiday በምናምን።
እንደው በህይወትሽ የማትረሺው አስደሳች ገጠመኝ ሊሆን ይችላል፣ አሳዛኝ ገጠመኝ፣ ምንድን ነው የማትረሺው ነገር?
ያዘንኩበት ቢኖር ያው እንግሊዝ ሀገር ገብቼ ያው እንትን ታያለሽ፣ ለመንግስት እጅ እንትን ታያለሽ፣ የዜግነት ጥያቄ ስትጠይቂ migration ይባላል፣ like Home Office ነው። እዛ ሄጄ ተላኩኝ ወደ ሌላ እንትን ማለት እና ቦታው ጠፋብኝ እና 5 ፓውንድ ይዤ ነበር ያኔ እኔ በሄድኩበት 2004 ነው የሄድኩትኝ እና 5 ፓውንድ ነበር በእጄ። የተጻፈልኝን ስም እያነበብኩኝ ልክ ሳይ ስወርድ 5 ብሩ አለቀ እና ስጠይቅ ሰው ገና እንደገና ሂጂ ምናምን ይላሉ። እና በቃ አምሽቼ ወደ ማታ ላይ ነው ምናምን ደረስኩኝ። እዛ ስደርስ ያው የ children service ነው፣ እዛ ተቀበሉኝ ምናምን፣ ያው ሁሉን ነገር ተስተካከለና ልክ ገብቼ እስከ 6 ወር ድረስ ምናምን በቃ እኔ ወረቀት ተሰጥቶኛል። ምንም ምንም የማስበው ነገር የለም በቃ ከማረሰው አንጻር ማለት ነው። እና እዛ እንደገባሽ service ኡ እንደገባሽ ነው እንትን የሚለው፣ የሚሰጥሽን ያው benefit አለ። ይሄ ለልብስ መግዣ፣ ይሄ ደግሞ የሳምንት benefit ሽ ተብሎ ይሰጥሻል። እና በሳምንቱ ሲሄድ ተሰጠኝ ማለት ነው። እና አይ ያለፈው ሳምንት የሰጣችሁኝ አላለቀም ብዬ ስመልስ አይ እዚህ ያው በእንትን በ sign ያስረዱሻል።
የዛን እንግሊዘኛም ከበድ ይላል ለ understand ለማድረግ እና ያው ደስ ከሚል አንጻር ነጮች በደንብ በቃ በ sign ያስረዱሻል እና ይሄ እንደዚህ እንደዚህ ማክሰኞ ማክሰኞ ሁሌ እንደዚህ የሚሰጥሽ ነው እና ያንቺ ገንዘብ ነው ብለው መልሰው ሰጡኝ እና ይሄ መቼም ማልረሳው ነው።
በምን ትዝናናለች ሀና? ምንድን ነው የሚያዝናናሽ?
በብዛት በአሁኑ ሰዓት በቃ የባህላዊ ዘፈን ስለ ሀገር ጉዳይ እሱ በቃ በስራ ሰዓትም ምናምን ቤት ውስጥ ብቻዬን ስሆን የማዳምጠው በተለይ የመሀሪ ዘፈን በጣም ነው የምወደው። ሁለተኛ ቴዲ አፍሮ።
ሙዚቃ ነው የሚያዝናናሽ?
በቃ የሀገር ዘፈን በተለይ።
አንዳንዴ ብዙ ነገር ይሆንልንና ባለማስተዋል ሳናመሰግን የምናልፋቸው ነገሮች አሉ። እግዚአብሔርም ሊሆን ይችላል፣ ሰዎችም ሊሆኑ ይችላሉ። ግን እንደው ይህን ነገር ሳላስተውል አላመሰገንኩትም ብለሽ የምታስቢው ካለ?
አንዳንዴ ትረሻለሽ እና እዚህ ጋር እንደውም ብዙ እኔ ማመስገን የምፈልገው አለ። በተለይ በወንድሜ ጉዳይ በጣም ብዙ ኢትዮጵያኖች በርካታ ሀገር ወዳዶች በጣም ብዙ ለፍተዋል፣ ደክመዋል። የደከሙትን ያህል ግን ስለ እሱ ምንም አላገኙም። ግን ድካማቸው ስለደከሙ ብዙ ለፍተዋል፣ ብዙ ጥረዋል። ግን ያንን ድካማቸውን ደግሞ እኛ ተሰምቶ እኛ ቤተሰብ እግዚአብሔር ይስጣችሁ አላልናቸውም እና የደከማችሁበት የለፋችሁበት ሁሉ አንድ ቀን ደግሞ ወደ ሀገሩ ገብቶ ትደሰቱበት ይሆናልና ስላደረጋችሁት ከትንሽ እስከ ትልቅ በጉልበት በገንዘብ በብዙ ነገር ያደረጋችሁት በሙላ በተለይ የሳውዝ አፍሪካ ሕዝብ ስራውን ትቶ ብዙ ነገር መስዋዕት ከፍሏል እና ልባቸውም ብዙ ያዘኑ አሉ እስካሁን። ለእነሱ በጣም ትልቅ ክብር ምስጋና አቀርባለሁ።
በግል ህይወትሽስ ይህን ነገር አድርጎልኝ አላመሰገንኩትም ላመሰግነው ይገባል የምትይው?
አዎ፣ እኔ ሁሌ አመሰግናለሁ። እግዚአብሔር ይመስገን ሁሌ ለሚደረግልኝ ነገር ሁሉ አመሰግናለሁ።
አንዳንዴ ደግሞ ምን አለ መሰልሽ ሀኒ፣ የሆነ ነገር እንትን እንልና ይሄ እኮ ለእኔ ይገባኝ ነበር እንላለን። አንዳንዴ ደግሞ ይሄ ነገር እኮ ሳይገባኝ ነው ያገኘሁት የምንለው ነገር አለ እና እየተገባኝ አጥቼዋለሁ፣ ሳይገባኝ ደግሞ አግኝቼዋለሁ የምትይው ነገር ይኖር ይሆን?
እግዚአብሔር ይመስገን ያው ብዙ ነገር እንደፈለግሽው አይሆንም። ብዙ ነገር እንደፈለግሽው አይሆንም። ያው አንዳንድ ነገሮች ይሄ ነው የማልለውም ስልሽ እንደፈለግኩት ያልሆኑ ነገሮች አሉ። ደግሞ ሌላውን ስታይ እግዚአብሔር እንዴ ምን አሳጥተኸኝ የምልበትም ነገር አለ። ዛሬ ላይ ውለን በሰላም ማደራችን ቀላል አይደለም። በዛ የዛሬ 2 ዓመት ብዙ ሰው አጥተናል። በጣም ብዙ ሰው። ያንን ስታይ ዛሬ ላይ መቆማችን እድለኞች ነን እና አንዳንዴ ሳታቂው የምትናገሪው ነገሮች ስላሉ ስለዛ ይቅር በለኝ የምልበትም ቀን አለ። ያው ማታ ወደ መኝታ ስትሄጂ ሳውቅ እያወቅኩ በድፍረት ሳላውቅ በስህተት የምትይው ነገር ስላለ እሱን ሁሌ እና አሁን ደግሞ even እቺን ቀን እግዚአብሔር ፈቅዶ እዚህ ስላደረሰኝ በጣም በጣም አመሰግነዋለሁ።
የሀገርሽን ወቅታዊ ሁኔታ ስታይስ ስሜትሽ ምንድን ነው? በእርግጥ በስፋት አንስተነዋል፣ ግን እንደው አሁን የሆነውን ሁኔታ በተለይ በሰሜኑ የሀገራችን ክፍል በጣም ብዙ ዜጋ እየሞተ ነው። ወደ ምዕራቡም ስንሄድ ወደ ወለጋ አካባቢ ብዙ ዜጎች በየቀኑ እየሞቱ ነው። ይህን ስታይስ ምን ይሰማሻል?
ያ በጣም ያሳዝናል። ትንሽ ያለው ሀገራችን ላይ ያለው ነገር በጣም ያው ቤት ይቁጠረው ነው፣ ቤት ይቁጠረው ነው ስልሽ እኛም ሁላችንም ያላጣ ያልጎደለበት የለም። ግን በሰሜን በወለጋ በምን የሚደርሱት እንትኖች በጣም ያው ልብ ይነካል ስልሽ እኛ እንደዚህ ለብሰን እንኳን መታየት የለብንም ብዬ ነው የማስበው ካለው እነዛን ስናስብ ግን ሰው ነንና ያው እግዚአብሔር ካመጣው ምን ታደርጋለህ? እግዚአብሔር በቃ ሰላም ለሀገራችን የሚለው ሁሌ ከበላን ከጠጣን በኋላ በቃ እግዚአብሔር ሰላም ለሀገራችን፣ ዋናው ሰላም ሲኖር ነው ዛሬ እዚህ ጋር ቁጭ ብለን እኔና አንቺ የምንነጋገረው አይደለም። እግዚአብሔር ደግሞ more በቃ የተጎዱትንም ያረፉትንም ነፍሳቸውን ይማርልን፣ የተረፉትን ደግሞ ያው በምንችለው አቅም ያጡትንም የተቸገሩትንም እየረዳን ለሀገር መስዋዕት የሆኑትንም በክብር እየዘከርን especially ቤተሰቦቻቸውን እያጽናናን ቃል መግባት ብቻ ደግሞ ሳይሆን በተግባር ማሳየት ነው። ትልቁ ከባድ እኛ ጋር ችግሩ ምንድን ነው? አንድ ታዋቂ ሰው ሲሞት ሆይ ሆይ ይባላል፣ ግን ከወር ከ2 ወር በኋላ ይረሳል። ያ መሆን የለበትም እና ወይ ቃል አለመግባት ወይ እንትን ማለት ጥሩ ነው።
ልክ ነሽ።
በጣም የሚጎዳው እሱ ነው።
በተለይ አሁን ወቅታዊ ሁኔታ ላይ ብዙ ለሀገር ዋጋ ከፍለው ያለፉ ቤተሰቦች ልጆች ያለ ወላጅ የቀሩ፣ እናት ልጇን የተነጠቀችበት፣ አባወራዋን ያጣችበት፣ ብዙ መደገፍ ያለባቸው በትምህርትም በገንዘብም በስነ ልቦናም መደገፍ ያለባቸው ወገኖቻችን የበዙበት ሰዓት ላይ ነው ያለ ነው። እና በእርግጥ አውሮፓ ያሉት ኢትዮጵያውያን ላይ ብቻ የሚጣል አደራ ባይሆንም በተለይ ግን እዛ ያለው opportunity የሰፋ ነው እና ከኢትዮጵያውያን ምን ይጠበቃል? ቃል መግባት ብቻ እንዳልሆነም አንስተሻል። ቃል ከመግባት ባለፈ የተግባር ሰው ለመሆን ምን እንጠብቅ? ምን ይጠበቃል?
በቃ ሁሉም ተናቦ ተደራጅቶ በተለይ በተለይ አሁን እንደዚህ አንድ ሰው ሲጎዳ እኔ ከምጠላው ነገር GoFundMe ምናምን የሚባል ነገር አለ አይደለ? ይሁን ጥሩ ነው እሱ ይደረግ። ግን ያ ነገር ቤተሰብ ያራርቃል፣ በጣም ያራርቃል። ከተቻለ ከተቻለ ያንን ቤተሰቡን የተጎዳውን ሰው በአካል ሄዶ ይሄ ይሄ ይገባሃል። አሁን እንደዚህ አይነት ነገሮች በጣም ቤተሰብ እያከፋፈለ ነው ያለው በጣም። እና እንደዚህ አይነት ነገሮች ቢታሰቡበት እላለሁኝ። አሉ ብዙ ደጋግ ሰዎች የሚያደርጉ ሰዎች አሉ። ያ ነገር ግን ለነዛ ሰዎች አይደርስም። ግን ያንን ነገር ማን ነው የሚሰራው? ከተቻለ በቃ ያ ቤተሰብ ወገን ካጣ መቼም bank book ማንም በአሁኑ ሰዓት የሌለው ሰው የለም። በራሱ በዛ በቤተሰብ ስም አስገብቶ አንቺም ሰላም ትኖሪያለሽ፣ ቤተሰብም አርፎ ይኖራል። እና ያው ይሄ እንደ
የሚሰጡ እርዳታዎች ላይ ተደራሽነታቸውን እንደዚህ በ GoFundMe ባይሆን ባይነሽ።
አዎ እሱ በጣም እንትን አለው። ያው እኔም ብዙ ነገር ስላየሁኝ ይሄ ነገር ቢመከርበትና መደረጉ እኮ ጥሩ ነው። ግን
በምን አይነት መልኩ ቢደርስ ትያለሽ ታዲያ?
አሁን እኔ ለምሳሌ አንድ ሰው መቼም እናት በብዛት ወንዶች ናቸው እየወጡ የሚቀሩብን አይደለ? አሁን አንድ ሰው ልጅ አራት ልጅ ስድስት ልጅ እየጣሉ ነው የሚሄዱት። እዛ ጋም GoFundMe እዚህ ጋም GoFundMe ይባላል አይደለ? ግን ያ ቤተሰብ አይደርሰውም። ያ ቤተሰብ በትክክል አይደርሰውም። አንዱ ሲደርሰው አንዱ ብዙ ነገር አተካራለሁ። ግን በቃ ሚስት ካለች በሚስት ከነ ልጆቿ ያንን ነገር በህጋዊ በእሷ ስም ማድረግ። ይሄ ወኪል አንደኛ ሰው ሁለተኛ ሰው አያስፈልግም፣ ማህበር አያስፈልገውም። የተጎዳው ያ ቤተሰብ ስለሆነ ለዛ ቤተሰብ በቃ ይሄ ይገባታል፣ ወይ የባለቤቷ ወይ ልጅ ካላት በልጇ ስም አድርጎ ማስረከብ እና የሁለተኛ ኮሚቴ ምናምን አያስፈልግም።
እንግዲህ ሀኒ፣ እኔ ጥያቄዎችን ያጠናቀቅኩኝ ነው፣ ግን አንድ ጥያቄ ልጠይቅሽ እፈልጋለሁኝ። ኢትዮጵያዊነት ላንቺ ምንድን ነው? እንዴት ትገልጪዋለሽ?
ኢትዮጵያዊነትን ለመግለጽ በጣም ይከብዳል። ኢትዮጵያዊነት ክብር ነው። ከክብርም በላይ ክብር፣ ጸጋ፣ ሞገስ፣ ኩራት፣ በቃ ከምንም በላይ ኩራት። አሁን በውጭ ሀገር "Where are you from?" ሲሉሽ "I'm from Ethiopia" ስትይ በጣም ብዙ ሰው excite የሚሆን አለ እና በቃ ምን ያህል እንዴት እንደምትደሰች እና ኢትዮጵያዊነት በምንም አትገልጪው። በቃ ረቂቅ ነው፣ ሚስጥር ነው፣ ሁሉ ነገር ከባድ ነው ለመግለጽ።
የሚደነቁበት ሚስጥር ምንድን ነው እሱ?
በቃ ያው ታሪክ የሰሩትን ስታስቢ፣ እና አፄ ምኒልክ እና አፄ ቴዎድሮስን ስታስቢ ከነሱ መምጣታችን የነሱ ልጆች መሆናችን በጣም ያኮረናል። እንዳውም እንደሰሩት ታሪክ እኔ እየተወደሱ አይደሉም ነው የምለው። ብዙ ይገባቸዋል፣ በጣም ብዙ። የኛ ትውልድ ምን ሰርቷል ብዬ እኔ አስባለሁ። ስታዩ አሁን እኔ ጎንደር ሄጄ ያየሁትን ነገር ያለፉት ጥምቀትን በጎንደር ነውና በጣም ደስ ይላልና አንዳንድ ቦታዎች ጎብኝቻለሁና ድሮ እንግዲህ ድሮ የነበሩት castle ኦች ምናምን እኛ አሁን ያለውበት ሀገር ያለ ነው።
አዎ፣ ጥምቀትን ጎንደር ነበር። እንዴት ነበር?
እነዚህ ሰዎች ድሮ እዛ እየሰሩት እኛው ምን ሰርተናል? እና አገራችን እኮ ብትሰራ አይደለም ብዙ የውጮቹን እዚህ እናመጣቸው ነበር። እና እኔ በቃ በሀገራችን ላይ ብንሰራ በጣም ደስ ይለኛል።
ቀረ የምትይው ካለ እድሉን ልስጥሽ።
ቀረ የምለው ነገር የለም። ይህንን እድል ስለሰጣችሁኝ በጣም አመሰግናለሁ። እና በጣም መልካም ጥሩ ጊዜ ነበረ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። እንግዲህ በቀጣይ ደግሞ ሙሉ ኑሮሽን ኢትዮጵያ ውስጥ አድርገሽ እንደምንገናኝ ተስፋ እናደርጋለን። ኢትዮጵያችን ከዛሬው የተሻለ ቀን ኖሯት ሁላችሁም በውጭ ዓለም የምትኖሩ ኢትዮጵያውያን ተሰባስባችሁ ደስ የሚል ጊዜ እንደሚኖረን ተስፋ አደርጋለሁኝ።
አሜን።
አመሰግናለሁ።
አመሰግናለሁ። እኔም thank you።
ክቡራን ተመልካቾቻችን፣ እንግዲህ ከሀና ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። በቀጣይ ሳምንት በሌላ እንግዳ እስከምንገናኝ ከየኛ ቴሌቪዥን ቀሪ ፕሮግራሞች ጋር መልካም ቆይታ።